ወሳኙና ዩቲዩብ ቪዲዮአችንን ምን አይነት ሰዓት ላይ ብንለቅ ሰዎች ቻናላችንን ሊያዩ፣ ቪዲዮአችንን ሊያዩ ይችላሉ የሚለውን የሚወስነው ቦታ ይሄ ቦታ ነው። ከዚህ በፊት ባለፉት 28 ቀናቶች ውስጥ 24,800 view አለው ማለት ነው። የሚደብረው ነገር ይሄ ነው። 96% subscribe ያላደረጉኝ ሰዎች ናቸው። ሰላም ጤና ይስጥልኝ የቻናላችን ተመልካቾች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ዩቲዩብ ቻናላችን ላይ ምን አይነት ቪዲዮዎችን ብንሰራ ሊወደድልን ይችላል፣ subscriber ኦቻችን ምን አይነት ቪዲዮዎችን ይወዳሉ የሚለውን እንዴት መለየት እንደምንችልና አንዳንድ ነገሮችን እንዴት analytics ኣችንን ዩቲዩብ ስቱዲዮ ላይ በደንብ ማየትና ያሉንን ነገሮች detail እንዴት ማወቅ እንደምንችል፣ ምን ጊዜስ ቪዲዮ መልቀቅ እንዳለብን፣ ምን አይነት ሰዓት ላይ ቪዲዮ ብንለቅ ብዙ ሰው ያይልናል የሚለውን መረጃ ይዤላችሁ መጥቻለሁ። እስከ መጨረሻው ቪዲዮውን ተመልከቱ። Like ያስፈልገኛል፣ እባካችሁ like አድርጉ። ይሄ የቴሌግራም ቻናሌ link ነው። በዚህ ገብታችሁ ቴሌግራም ላይ ማውራት እንችላለን። እስከ መጨረሻው ቪዲዮውን ተከታተሉ። ለቻናሉ አዲስ ሆናችሁ subscribe ማድረጋችሁን እንዳትረሱ። Like ቪዲዮ like አድርጋችሁ ወደ ቪዲዮ ግቡ። ይመቻችሁ። መጀመሪያ ዩቲዩብ ስቱዲዮአችን ላይ እንገባለን። በስልካችሁ ከሆነ ዩቲዩብ ስቱዲዮአችን እቺ ናት። Application ኗን ተጠቅመን እንገባለን። እንዴት ዩቲዩባችንን ከዚህ application ጋር ማገናኘት እንችላለን የሚለውን ከዚህ በፊት ቪዲዮ ሰርቻለሁ፣ ገብታችሁ ማግኘት ትችላላችሁ። በመቀጠል ዩቲዩብ ስቱዲዮ application ኣችን ላይ እንገባለን ማለት ነው። ዩቲዩብ ስቱዲዮ ስንገባ በምታዩት መልኩ እንደዚህ ነው የሚከፍትልን። Dashboard አለ እዚህ ጋር በምታዩት መልኩ ይከፍትልናል። እዚህ ጋር view አለ። ምን አይነት view፣ ምን ያህል view አለን በ28 ቀን ውስጥ ያለንን ያሳያል።
Subscribe now.
እዚህ ጋር watch hour ኣችን በ28 ቀን ውስጥ ስንት ነው የሚለውን እዚህ ጋር 1100 watch hour በ28 ቀን ውስጥ እዚህ ጋር last 28 days ይላል። ይሄ dashboard ነው። አንዳንድ ነገሮችን እዚህ ጋር ማየት እንችላለን። ከስር comment ኦች፣ ሰዎች የጻፉልን comment ኦች ምናምን እዚህ ጋር ማየት እንችላለን። ምንድነው አሁን የምንፈልገው? እዚህ ጋር content አለ። Analytics የምትለዋ እቺን ነገር፣ እቺን ወሳኝ ነገር ነው ዛሬ የምናየው። እቺ analytics የምትለዋ ወሳኝ ነገር ምንድነው ጥቅሟ የሚለውን አብረን የምናየው ይሆናል። አንድ ጊዜ እቺን analytics የምትለዋን ስንነካ በምታዩት መልኩ ይከፍትልናል። ሲከፍትልን analytics ውስጥ ብዙ ነገሮች አሉ። እዚህ ጋር overview አለ፣ content አለ፣ ቀጥሎ መጨረሻ ላይ audience አለ። Audience የሚለውም ሁሉም ወሳኝ ነገሮች ናቸው። እዚህ ጋር overview ላይ ምን አለ? View አለ። እዚህ ጋር view አለ። View ኣችን ምን እንዴት እየሄደ እንዳለ እዚህ ጋር 1100 ነው። እንዲህ zigzag እየሰራ ዝቅ ከፍ የሆነ ቀን ከፍ ይላል። በ28 ቀን ውስጥ እንደዚህ zigzag እየሰራ ምን ያህል view እየታየልን እንዳለ ማወቅ የምንችልበት ነው። ቀጥሎ ወደ ጎን scroll ስናደርግ፣ እንዲህ ስናሳልፍ ቀጥሎ ምን ይመጣል? Watch time ይመጣል። Watch time ኣችን በወር ውስጥ በ28 ቀን ውስጥ እዚህ ጋር የነበረ watch time የታየልን የእይታ ሰዓት እዚህ ጋር በምታዩት መልኩ እሱም zigzag ሰርቶ በ graph ተቀምጧል። እዚህ ጋር ዝቅ ብሏል ማለት ነው። መጀመሪያ ላይ አሪፍ ነበረ፣ እዚህ አካባቢ እያለ እያለ ዝቅ ብሏል። እዚህ ጋር ከፍ ማለት አለበት። በደንብ ስንሰራ ከፍ እያለ ይወጣል። ቀጥሎ አንድ ዙር አሁንም እንዲያለፍ ስናደርግ ወደ ጎን ምንድነው እዚህ ጋር subscriber ኦቻችን እዚህ ጋር በጣም ዝቅ ያለ ነበረ። እዚህ ጋር በጣም ከፍ ብሏል። በፍጥነት እየሄደ ነው። ይሄ በ28 ቀን ውስጥ 351 subscriber አግኝተናል ማለት ነው። ይህን ያሳየናል። ቀጥሎ ወደ ኋላ ወደ መጀመሪያው ቦታ እንመለስና እዚሁ overview ላይ ወደ ላይ ስናደርግ እዚህ ጋር top content የሚል አለ። Top content ኣችን ምንድነው የሚያሳየው? በ28 ቀን ውስጥ last 28 days ይላል። ባለፉት 28 ቀናቶች ውስጥ ከኛ ከለቀቅናቸው ቪዲዮዎች አሪፍ view ያገኘው ቪዲዮ የትኛው ነው? በመደዳ በደረጃ አስቀምጣቸዋል። እዚህ ጋር ይሄ lyrics ቪዲዮ ሰርቻለሁ ከዚህ በፊት፣ lyrics ነው፣ የሃጫሉ ሁንዴሳ ዘፈን lyrics ትርጉም በአማርኛ። እሱ በ28 ቀን ውስጥ ከዚህ በፊት ባለፉት 28 ቀናቶች ውስጥ 24,800 view አለው ማለት ነው። ይሄ ከዚህ በፊት የነበረው ነው ማለት በ28 ቀናቶች ውስጥ ብቻ የታየ view ነው። ቀጥሎ እንደዛው እዚህ ጋር 433 እያለ ይወርዳል ማለት ነው። እዚህ ጋር ከተለቀቁት ቪዲዮዎች ባለፉት 28 ቀናቶች ውስጥ የታዩት ናቸው እነዚህ። በመቀጠል ምንድነው አሁንም ከፍ እያደረግን ወደ ላይ ስንሄድ real time የሚል አለ። Real time ይላል እዚህ ጋር። Real time ኡ በ48 ሰዓት ውስጥ የታየልን ነው። ከላይ በ28 ቀን ውስጥ ነው። 48 ቀን ማለት ይሄ የሁለት ቀን ነው። በሁለት ቀን ውስጥ ምን ያህል ታየልን የሚለውን እዚህ ጋር ማየት እንችላለን። ይሄ ቅድሙ እዛ ጋር 24,000 ምናምን View በወር ውስጥ ወይም በ28 ቀን ውስጥ ያገኘው ቪዲዮ በ2 ቀን ውስጥ ስንት ታይቷል? 1800 ሰው በ2 ቀን ውስጥ አይቷል። እንደዛው ይሄም ሁሉም እንደየደረጃቸው ምን ያህል ታዩ ባለፉት 48 ሰዓት ውስጥ የሚለውን ለይቶ ያሳየናል ማለት ነው። Overview ይሄን ይመስላል ማለት ነው። ቀጥሎ ምንድነው የምናየው? Content የሚል አለ። Content ን ስንነካ content ኣችንን እንደዚህ ዘርዝሮ ያወጣል። ምን ያህል ሰዎች ቪዲዮዋችሁን search አድርገው አዩ፣ ወይም playlist ካላችሁ በ playlist ምን ያህል ሰዎች ከ100% ምን ያህል ሰዎች፣ አሁን እዚህ ጋር playlist አለኝ እኔ፣ YouTube playlist ኡ ላይ ገብተው ምን ያህል ሰዎች አዩ፣ በ playlist ምን ያህል ሰዎች መጣላቸው፣ 33.8% ኡ በ playlist ነው። YouTube ራሱ suggest ቪዲዮ አድርጎ የሆነን ቪዲዮ እሱን የሚመስል ቪዲዮ ሲያዩ ከዛ ራሱ YouTube suggest አድርጎላቸው ምን ያህል ሰዎች አዩ፣ 32% ነጥብ 4። እዚህ ጋር YouTube search ሲያደርጉ ደግሞ ዝም ብሎ የመጣላቸው ሰዎች ምን ያህል ናቸው? 24%። ይሄን እንደዚህ ማየት እና ማወቅ እንችላለን ማለት ነው። ቀጥሎ ያለው ምንድነው? እዚህ ጋር ከስር እንደምትመለከቱት እዚህ ጋር ከላይ አንዴ ስንነካ audience የሚል አለ። መጨረሻ ላይ ያለው audience ወሳኙ ከሁሉም በላይ አሁን ለኛም ቻናላችንንም manage ለማድረግ አንዳንድ ነገሮችን ለማስተካከል ወሳኙ ይሄ audience ነው። Audience ማለት ተመልካቾቻችን ናቸው። ተመልካቾቻችንን ማወቃችን ቻናላችንን በትክክል በሚፈልጉት ልክና መጠን እንድንመራው እንድንጠቀምበት ይረዳናል። ይሄም audience ይላል። Audience ኣችንን እዚህ ጋር ማየት እንችላለን። እዚህ ጋር በ graph አስቀምጦልናል። እነዚህ audience ኦቻችን returning viewer ይላል። እዚህ ጋር ደግሞ ቪዲዮዎቻችንን ደጋግመው የሚያዩ ሰዎች እዚህ ጋር እንዴት እየሄዱ ነው፣ ከፍ እያለ ነው፣ ዝቅ እያለ ነው የሚለውን እዚህ ጋር በ graph ማየት እንችላለን ማለት ነው። ከ October እስከ November 17 ድረስ ያለውን በምትመለከቱት መልኩ እዚህ ጋር color አስቀምጦለታል። እሱ ራሱ በዚህ በወይን ጠጅ color ያለው ደግሞ ቻናላችንን ያዩት ሰዎች graph ነው። እዚህ ጋርም color ኡ የአረንጓዴ ወይ ሰማያዊ ነገሩ አዲስ ተመልካቾች ናቸው። እነዚህም በዚህ ለይተን በ color ኡ ማወቅ እንችላለን። ወሳኙና YouTube ቪዲዮአችንን ምን ጊዜ መልቀቅ እንዳለብን ለይተን የምናውቅበት ቦታ፣ ምን አይነት ሰዓት ላይ ብንለቅ ሰዎች ቻናላችንን ሊያዩ ቪዲዮአችንን ሊያዩ ይችላሉ የሚለውን የሚወስነው ቦታ ይሄ ቦታ ነው ማለት ነው። እዚህ ጋር ከላይ እንደምታዩት ቀኖች አሉ። ሰኞ፣ ማክሰኞ፣ Monday፣ Tuesday፣ Wednesday እያለ ይቀጥላል። እስከ ሰኞ እስከ እሁድ አለ። ሁሉም ቀናቶች አሉ። እዚህ ጋር ሰዓታቶች አሉ። ሰዎች በዚህ ሰዓት ኦንላይን የሚሆኑበትን YouTube ላይ ብዙ ጊዜ የእኛ subscriber ኦች YouTube ላይ ብዙ ጊዜ ሊገቡ የሚችሉበትን ሰዓት ነው እዚህ ጋር አድምቆ የሚያሳየን። እዚህ አካባቢ ላይ ቪዲዮ አሁን ለምሳሌ 23 ሰዓት ማለት ወደኛ አዙረ ነው፣ እስከ ይሄ 24 ሰዓት ላይ ተደርጎ ነው ወደኛ አዙረ ነው። በዚህ ሰዓት ላይ ቪዲዮ ብንለቅ ማንም ሰው ቪዲዮአችን ሊያይ አይችልም። ለምን? ምንም ሰው ኦንላይን የለም። እንደምታዩ ጠቁሯል ማለት ነው። ከኔ subscriber ኦች ነው፣ የሁሉንም አያካትትም። የኔ subscriber ኦች በዚህ ሰዓት ብዙ ጊዜ ኦንላይን የሉም ማለት ነው። በቃ የለም፣ ማንንም ማግኘት አይችልም። ኦንላይን ላይ ካሉ ደግሞ ቪዲዮዬን ቀስ ብለው በኋላ ሲገቡ እንጂ መጀመሪያ ላይ አያዩም። ቪዲዮ ደግሞ መጀመሪያ እንደተለቀቀ ብዙም የማይታይ ከሆነ የዩቲዩብ አልጎሪዝሙ ቪዲዮአችን ብዙ ሰው ጋር እንዳይደርስ ሊያደርግብን ይችላል ማለት ነው። ስለዚህ መጀመሪያ መታየቱ ለቻናላችን በጣም አሪፍ ነው። ሲቀጥል እንደምታዩት ነው ሰዓቶች አሉ እዚህ ጋር። ለምሳሌ እኔ እዚህ አካባቢ ላይ ብለቅ ለ audience ኦቼ ወይም ለ subscriber ኦቼ ቪዲዮ ሊደርስ ይችላል። ለምን እዚህ አካባቢ ላይ እንደምታዩት በዚህ 11 ሰዓት ከ52 በሚለው አካባቢ ላይ ብለቅ እዚህ ጋር ሰኞ ላይም አለ ደምቋል። ማክሰኞ ላይም እንደደመቀ ነው። ሮብ፣ ሐሙስ ሁሉም ቀን ላይ እዚህ አካባቢ ደበዛል ትንሽ እንጂ አሉ። ሁሉም ሰዓት ላይ ሁሉም ቀን ላይ እዚህ ሰዓት ላይ ቪዲዮ ብለቅ አሉ። ሰዓታችሁን የእናንተ የየሰው የየሁሉም subscriber ከተለያየ ቦታ፣ ከተለያየ ሀገር፣ ከተለያየ አካባቢ ሊሆን ስለሚችል የተለያየ ሊሆን ይችላል። ስለዚህ እቺን ቦታ ለይታችሁ ቪዲዮ የምትለቁበትን ሰዓት ለይታችሁ ማወቃችሁ በጣም ወሳኝ ነገር ነው። ገብታችሁ የራሳችሁ analytics ላይ ተመልከቱ እላለሁ። ወሳኝ ነገር ነው። ቀጣዩ ደግሞ ቀጣዩና ወሳኙ content ኣችሁን ወይም የዩቲዩብ ቪዲዮአችሁን ለመስራት ወሳኙ ቦታ ይሄ ነው። ለምን ምን አይነት ሰው ቪዲዮዬን ያያል፣ ምን አይነት እድሜ ላይ ያሉ ሰዎች ቪዲዮዬን ያያሉ ብላችሁ ማወቃችሁ ለነዛ ሰዎች የማይደብር ቪዲዮ ለመስራት በጣም ይመቻችኋል። ሽማግሌ or ትልልቅ ሰዎች ከሆኑ የእናንተ subscriber ኦች ምን አይነት ሰዎች እንደሆኑ ካወቃችሁ በእነሱ እድሜ ልክ መስራት ትችላላችሁ ማለት ነው። አሁን የኔን channel age ይላል እዚህ ጋር፣ ከዚህ ከ13 ዓመት እስከ 17 ዓመት 0 ነው፣ 0 0።
አሁን ለነዚህ ልጆች የሚመጥን፣ ለዚህ እድሜ የሚመጥን ቪዲዮ ብሰራ አንድ ሰው አያይልኝም። ለምን? የለኝም እንደዚህ አይነት subscriber ማለት ነው። እንደምታዩት እዚህ ጋም ከ18 እስከ 24 ዓመት ውስጥ ያሉ ሰዎች 19.9% ይሄን channel subscribe አድርገዋል። ስለዚህ ከ18 ዓመት በላይ ለሆኑት የሚሆን ቪዲዮ ብሰራ የመታየት chance ኤ እዚህ ደረጃ ላይ ነው። እስከ 24 ላሉት ብሰራ ማለት ነው። የኔ ከፍተኛ ተመልካቾች፣ የዚህ channel subscriber ኦች ከፍተኛ እድሜ ከ25 እስከ 34 ላይ ያሉ ወጣቶች 59 ነጥብ already 60% የሚያዩት ከ25 እስከ 34 እድሜ ላይ ያሉ ናቸው። ቀጥሎ ከ35 እስከ 44 እድሜ ላይ ያሉ 20% ያያሉ። ከ45 እስከ 50 0.1%። ስለዚህ እኔ አሁን መስራት ያለብኝ ለወጣት የሚሆን ቪዲዮ ነው ቻናል ላይ። ለምን? የሚያዩኝ ወጣቶች ናቸው። 90% የሚሆነው ህዝብ ቻናሌ ላይ የሚችሉት ከ90% አካባቢ የሚሆኑት ከ18 ዓመት እስከ 45 ዓመት ያሉት ናቸው። Or እስከ 44 ያሉት ናቸው ማለት ነው። ስለዚህ ለእነዚህ ሰዎች የሚመጥኑ ቪዲዮዎችን መስራት እችላለሁ፣ ይሄን በመመልከት ማለት ነው። ቀጥሎ እዚህ ጋር በጾታ ሁሉ ማየት ትችላላችሁ። ከየት አገር እንደምትታዩ ብዛት ለይታችሁ ማወቅ ትችላላችሁ። ወደ ላይ ከፍ ስታደርጉ gender አለ። እዚህ ጋር ወንዶች 64.5% ያዩኛል፣ ሴቶች 35% ያዩኛል ማለት ነው። እዚህ ጋር ጂኦግራፊም አለ። ከየት ከየት ሀገር ነው? ኢትዮጵያ 83.3%፣ ሳውዲ አረቢያ 1.3%፣ ዩናይትድ ስቴትስ 1.1% እያለ በዚህ አይነት መልኩ ያሳየናል። እዚህ ቻናል ላይ ቪዲዮ የሚያዩ ሰዎች የሚገርማችሁ የሚደብረው ነገር ይሄ ነው። 96%ቱ subscribe ያላደረጉኝ ሰዎች ናቸው። Subscribe ያደረጉኝ ከዚህ ሁሉ ሰው፣ ከዚህ ሁሉ ቪዲዮ 3.5% ብቻ። በጣም ያሳዝናል። አረ subscribe አድርጉ። አረ ይደብራል። Subscribe ሳታደርጉ የምታዩ ሰዎች ይደብራል። Subscribe አድርጉ እና subscribe ያደረጋችሁ ሰው ምን ያህል percent እንደሆነ ሁላ ማየት ትችላላችሁ። ያየ ሁሉ subscribe ቢያደርግ ምን ያህል እድለኛ ነን፣ ምን ያህል አሪፍ ይሆን ነበር የሚለውን ማሰብ ትችላላችሁ። በዚህ አይነት መልኩ ጽድት አድርጋችሁ ቻናላችሁን እየተቆጣጠራችሁ መስራት ትችላላችሁ። ይመቻችሁ። Subscribe ማድረጋችሁን እንዳትረሱ። Like ያላደረጋችሁ like አድርጉ። ከእንግዲህ አንዳንዴ ብቅ እንላለን እንደዚህ። ደሞ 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 አትዝጉት። በቀጣይ እንገናኛለን። ይመቻችሁ።